የእኔ ሚስት የግራ ነው የምትሄደው ያለው ሰውዬ ለካ እንደዚህ ሆኖበት ነው። መጥፎ ነገር ሲሆን ለምን መጥፎ ሆነ? ጥሩ ነገር ሲሆን ለምን ጥሩ ሆነ? ከጥሩ ነገር እና ከመጥፎ ነገር የትኛው ነው ልብ የሚሰብረው ወይንም ደግሞ የሰውን ቀልብ ሀቂቃ አላህን ፍሪ የሚለውን ቃል እንደ ቀላል ነው ብዙዎቻችንን የምንጠቀመው፣ ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ ውድ ቤተሰቦቼ ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በእናንተ ላይ ይሁን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በእስር ቤት የሚገኙ ወገኖቻችንን ፈረጃውን ቅርብ ያደርግላቸው ያ ረብ ኢንሻአላህ። ሀቂቃ ስለ እስረኞች ጉዳይ እየሰማን ያለነው ነገር እጅግ በጣም ያሳዝናል። ያው ሁላችሁም እንደምታውቁት ትናንት መግለጫ ተሰጥቷል። ነገር ግን ሰሞኑን በቅርብ ቀን ሲሉን እንደነበር ሲሰጡን የነበረው ተስፋ እኛ ደግሞ ስንጠብቅ የነበረው ነገር ምንም ሊገጣጠም አልቻለም። በጣም አዝነናል ማለት ነው። ዋናው ነገር ዛሬ የመጣሁበት መልእክት ለኮሜንታተሮች ነው። ያ ማለት ትናንት በለቀኩት ቪዲዮ ቅር ያላቸው እህቶች አሉ። ማለትም በእስረኞች ጉዳይ የተሰጠው መግለጫ ማለት ነው። ሀቂቃ ቪዲዮውን ስሰማው እኔ ለራሴ በጣም አዝኛለሁ። ነገር ግን እኔ እንዳዘንኩት ወደ እናንተ ደግሞ በአሳዛኝ ዜና ወይም በአስደንጋጭ ዜና ወደ እናንተ ላደርሰው አልፈለግኩም። ለምን? ሁላችንም እንደምታውቁት ጥሩ ነገር ነው የምንጠብቀው። መንግስት ጥሩ ተስፋ ሲሰጠን ነበር። ስለዚህ እንደዛ ሆኖ ሳለ ጥሩ ነገር እየጠበቅን ሳለ ነገር ግን በአሳዛኝ ሁኔታ ብዬ ወደ እናንተ ባደርሰው ምን ያህሎቻችን ልባችን ይሰበራል። ያ ደግሞ ለምንድን ነው ካለን ነገር ይልቅ የሌለንን፣ ከጥሩ ነገር ይልቅ መጥፎውን ነገር ለምንድን ነው የምናስቀድመው? ከጥሩ ነገር እና ከመጥፎ ነገር የትኛው ነው ልብ የሚሰብረው ወይንም ደግሞ የሰውን ቀልብ የሚሰብረው? በማን ሀገር ነው ጥሩ ነገር የሰውን ልብ የሚሰብረው? ሊበሩ ነው ብሎ ተስፋ መስጠት የሰውን ቀልብ ይሰብራል? በእናንተ ቤት እንደዛ ያልሽኝ ልጅ ማለት ነው። ሊገቡ ነው፣ በረራ ሊጀመር ነው ተባለ። አልሐምዱሊላህ ሊጀመር በመሆኑ ደስ ሊለን ይገባል። መጥፎ ነገር እንዳለ ሆኖ ማለት ነው። በትንሹ ያላመሰገነ ብዙ ቢሰጠውም አያመሰግንም። ጥሩውንም ነገር ማመስገን አለብን። አንድ እህቴ እንደው ምን አለችኝ? ባለፈው ሊበሩ ነው አልሽ፣ ዛሬም የበረራ ቀን ነው አልሽ፣ ለምን አለችኝ። በነገራችን ላይ እኔ አይደለሁም ያልኩት፣ ሰሞኑን እየተሰጠን ያለውን ተስፋ ከመንግስት ሁላችሁም የምታውቁት ነው። ባለፈው በቅርብ ቀን በረራ ይጀመራል ሊገቡ ነው ተባለ። አልሐምዱሊላህ በረራ ሊጀመር ነው አዎ ብያለሁ። ትናንት ደግሞ በ3 ሳምንት ውስጥ ይገባሉ ተባለ። 3 ሳምንት ማለት ውሳኔ አይደለም እንዴ ነው ወይንስ በእናንተ የግድ ሰኞ ማክሰኞ መባል አለበት? ሐቂቃ ከመጻፋችን በፊት እናስተውል። የሰውን ስህተት ከመከታተልም እንቆጠብ። ወላሂ የሰውን ስህተት እንደምንከታተለው የራሳችንን ስህተት ብንከታተል ኑሮ የሌላውን ስህተት ለመከታተል በፍጹም ጊዜ አይኖረንም ነበር። ምክንያቱም በራሳችን busy እንሆናለን ማለት ነው። ከዚህ በተጨማሪ ደግሞ አላህን ፍሩ ለምትሉ ማለት ነው፣ አንድ ሰው የሆነ ነገር ፖሰተና አላህን አይፈራም ማለት ነው። አላህን እንደማይፈራ እንዴት አወቃችሁ? በአንድ ነገር ብቻ እንዴት አላህን አይፈራም ብላችሁ ትወስናላችሁ? እናንተ ስለራሳችሁ አላህን ለመፍራታችሁ ምን ያህል እርግጠኛ ናችሁ? እንዴት እርግጠኛ ሆናችሁ? ሁላችንንም አላህ ማስተዋለን ይስጠን፣ ቀጥተኛውን መንገድ ይምራን። እውነቱን የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ሌላው ሰው ሲናገር እንደምትሰሙት ስህተት እንደምታወጡለት እናንተም ለምትጽፉት ነገር ጥንቃቄ አድርጉ። የእናንተም ሌላ ሰው ጋር ሲደርስ ልክ እናንተ የሌላውን እንደምትረዱት የእናንተንም በዛ ሁኔታ እንደሚረዱት አድርጋችሁ አስቡ። ሁላችንም ቆም ብለን እናስብ። ሀቂቃ አላህን ፍሪ የሚለውን ቃል እንደ ቀላል ነው ብዙዎቻችንን የምንጠቀመው። ግን አላህን ፍሪ የሚባልበትን ነገርና አላህን ፍሪ የማይባልበትን ነገር ለይተን እንወቅ። አላህን ፍሪ ማለት ከባድ ነገር ነው። የእኔ ሚስት የግራ ነው የምትሄደው ያለው ሰውዬ ለካ እንደዚህ ሆኖበት ነው። መጥፎ ነገር ሲሆን ለምን መጥፎ ሆነ? ጥሩ ነገር ሲሆን ለምን ጥሩ ሆነ? እና ታዲያ ምንድን ነው የሚሻለን?